ተፈናቃዮቹ እንዳሉት ከምስራቅ ሸዋ ዞን ፈንታሌ ወረዳ በመፈናቀል በደቡብ ክልል ሀዲያ ዞን ሆሳና ከተማ የገቡት ከባለፈው የመስከረም ወር መግቢያ አንስቶ ነው። ከአካባቢው ሊወጡ የቻሉት የታጠቁ ቡድኖች ካምፕ 9ና ጋራዲማ የተባሉ መንደሮችን ጨምሮ በተለያዩ የወረዳው ቀበሌያት ባደረሱት ጥቃት ሰዎች መሞታቸውንና መቁሰላቸውን ተከትሎ መሆኑን ተናግረዋል። በአሁኑ ወቅት ከወረዳው አባድር፣ ኑራኤላ፣ አላጌና መርቲ ከተባሉ መንደሮች የተፈናቀሉ ከ3000 በላይ አባወራዎች በሆሳና ከተማ ተጠልለው እንደሚገኙ ነው ከተፈናቃዮቹ አንዱ የሆነው ዮሴፍ ማዴቦ ለዶቼ ቬለ DW የገለጸው።
ፈንታሌ ማለት ከ9ኛ ካምፕ ጀምሮ እስከ መተሃራ ነው የተፈናቀልነው ብዛት ያ 3160 አካባቢ ደርሷል። በአባወራ በዛ ስር ብዙ ቤተሰብ ልጆች አሉ። ወደ ሀዲያ ከዞን ደቡብ ክልል ቤተሰቦቻችን እዛ ተወልዶ ያደጉት እዛ መቼም ቤተሰቦቻችን ይሻላሉ ብሎ በቃ ምንም ልብስም ሳይዙ ምንም በስሊፐርም በባዶ እግርም የመጣ አለ።
በምስራቅ ሸዋው ፈንታሌ ወረዳ ጋራዲማ ከተባለ ስፍራ በመነሳት ወደ ሆሳና ከተማ እንደመጡ የሚናገሩት ሌላኛዋ ተፈናቃይ ወይዘሮ ታሪኳ ቤኛም በታጣቂዎቹ ደረሰብኝ ያሉትን እንዲህ ገልጸዋል።
ባለቤቴ የራሱ የግል ስራ ነበረው። ጳጉሜ 5 ላይ 2014 1 ሰዓት ተኩል ከስራ እንደመጣ ግቢ ገብቶ ገደሉ ባለቤቴን እና ያለው ንብረቴንም በሙሉ ወሰዱ። ልጆቼን የሚያሳድግበትን ሞቶር ሳይቀር ቤት ውስጥ ያለው እርሻ ይሰራል። የእርሻውን ማምረቻዎች እቃዎችንም ማዳበሪያ ከቤት ጭኖ ሄዱ። መድኃኒት ምን ሳይቀር ማለት ነው። ይሄ ነው የሚባለው ነገር አንድም ነገር የቀረ ነገር የለም። ያው እንደዚህ ቁጭ ብያለሁኝ። የታረዱም ነበሩ፣ የሞቱም አሉ፣ ተመቶም ቆስሎ ሆስፒታል የገቡም አሉ እና የእያንዳንዱን ያው ንብረታቸውን ዘረፉ። ያው እንዲህ ሆነን አለን።
እስካሁን በሚመለከታቸው የመንግስት አካላት ተገቢውን ድጋፍ ባለማግኘታቸው በጅምር ክፍሎች ውስጥ ተጠልለው እንደሚገኙ የሚናገሩት ተፈናቃዮቹም በቀጣይ ቢደረግ ያሉትንም ገልጸዋል።
ምንም እኔ ልጆችን የሚያሳድግበትም ነገር የለኝም። ሁሉም ተማሪዎች ናቸው። ስራ የያዘ የለም። በዛ ነበረ ስንተዳደር የነበር ነው። ወሰዱ። ያው እንዲሁ አለን እንግዲህ መንግስት ምንም የረዳን እና ያደረገ ነገር የለውም። አሁን ከሁሉም ነገር የሚበልጥ መጠለያ ነው። ሰው መጠለያ ካገኘ የቀንም ስራ ሰርተን እንበላለን እና ደግሞ ልጆችንም ምናልባት አቅማችን እግዚአብሔርን በረቶን ደግሞ መንግስትም ከረዳን ማስተማር እንችላለን።
ብዙዎቻችን አሁን እየተጉላላ ነው ያለው። መንግስት ማድረግ ያለበት ለዚህ መጀመሪያ የሚቀድመው ከምንም በላይ ትንሽ ቤትም ብትሆን መጠለያ ያስፈልጋል። ከዛ በኋላ በሂደት ደግሞ ማቋቋሚያ የሆነ የስራ ፈጠራ ነገር መንግስት ቢያዘጋጅና ፎርም እንትን ቢል ጥሩ ነው ብዬ አስባለሁ።
ዶቼ ቬሌ DW በጉዳዩ ዙሪያ ነዋሪዎቹ ተፈናቅለውበታል የተባለውን ፈንታሌ ወረዳንም ሆነም ተፈናቃዮቹ የሚገኙበትን የሀዲያ ዞን ባለስልጣናትን ለማነጋገር ከባለፈው ሐሙስ ጀምሮ ጥረት አድርጓል። ይሁን እንጂ በሁለቱም ወገን የሚገኙ ባለስልጣናት አስተያየት ለመስጠት ፍላጎትም ፈቃደኝነቱንም ባለማሳየታቸው ምላሻቸውን በዚህ ዘገባ ማካተት አልተቻለም። ያም ሆኖ የኢትዮጵያ ሰብአዊ መብቶች ኮሚሽን በተፈናቃይ ሰብአዊ መብቶች አያያዝ ዙሪያ ባወጣው ዓመታዊ ሪፖርቱ ሁኔታው መሻሻል ያስፈልገዋል ሲል ገልጿል። ወቅቱን የጠበቀ በቂ ተደራሽ እንዲሁም ሕጻናትና ሴቶችን መሰረት ያደረጉ ድጋፎችን በማድረግ ረገድ ክፍተቶች መኖራቸውን ኮሚሽኑ አስታውቋል። በ6 ክልሎችና በአንድ ከተማ አስተዳደር 1.5 ሚሊዮን የአገር ውስጥ ተፈናቃዮችን አስጠልለው በሚገኙ 52 መጠለያ ጣቢያዎች የታዩ መሰረታዊ የአያያዝ ጉድለቶች በቀጣይ እንዲታረሙ ሲል ምክረ ሀሳቡንም ለግሷል። ለዶች
ፌዴራል መንግስትና በህወሓት መካከል ደቡብ አፍሪካ እየተካሄደ የሚገኘው የሰላም ንግግር፣ የመንግስት ኮሙኒኬሽን አገልግሎት ዛሬ ኢትዮጵያ መሰረተ ቢስ ውንጀላዎችን ታወግዛለች በሚል ያወጣው መግለጫ፣ እንዲሁም በቅርቡ በቤት ሰራተኛ ታግቶ ከ11 አስጨናቂ የፍለጋ ቀናት በኋላ በተገኘው የ3 ዓመት ህፃን ጉዳይ ላይ በማህበራዊ መገናኛ ዘዴዎች የተሰጡ አስተያየቶችን ያሰባስበው የዕለቱ የማህበራዊ መገናኛ ዘዴዎች ቅኝት ዝግጅታችን ተጀምሯል። ታምራት ዲንሳ ነኝ። አብራችሁን ቆዩ። በፌዴራል መንግስትና ትግራይን በሚያስተዳድረው ህወሓት መካከል በአፍሪካ ህብረት አማካኝነት ንግግር ከተጀመረ እነሆ ዛሬ አራተኛ ቀኑን ይዟል። ውይይቱ በዝግ የሚካሄድ በመሆኑ እስካሁን የደረሱበት ስምምነትም ሆነ ስለሚወያዩበት አጀንዳ የተባለ ነገር የለም። ከደቡብ አፍሪካ ውይይት ምን ይጠበቃል በሚለው ሀሳብ ስር በማህበራዊ መገናኛ ዘዴዎች ከተቀመጡ አስተያየቶች መካከል ታሬ ኳስ ሜዳ ሳንጃው የተባሉ የፌስቡክ ተከታታይ ባስቀመጡት አስተያየት ውይይቱ ሰላምን እንደሚያመጣ ሙሉ ተስፋ አለኝ ብለዋል።
ምን በወጣኝና ጦርነትን ደግፌ የምቆመው ያሉት ታሬ በግድ ተገዳድለን ካላለቅን ማለት እፍረት ለራስ ነው። ስንተኛው ዘመን ላይ እንዳለን የዘነጋን ይመስለኛል። ካፈርን በራስ እንጂ ጦርነት አያዋጣችሁም አቁሙ በሚሉን አካላት ላይ መሆን የለበትም ሲሉ አስተያየታቸውን ሰጥተዋል። ቀናው አባት ሁን የተባሉ በበኩላቸው እግዚአብሔር መልካም ዜና ያሰማን፣ አሸናፊነት የሌለበት ጦርነት በሰላም ይፈታል ብዬ አምናለሁ። እርስ በራሳችን እየተጫረስን ለዓለም መሳቂያ ሆነን እስከ መቼ ሲሉ ጥያቄ አዘል አስተያየታቸውን አስቀምጠዋል። ታሪኩ የተባሉ የማህበራዊ መገናኛ ዘዴዎች ተጠቃሚ በበኩላቸው እኔ በግሌ ምንም አልጠብቅም በሚል ተስፋ መቁረጣቸውን ያሳየ ሀሳብ አስፍረዋል። ምክንያታቸውን ሲገልጹም የአሜሪካና ምዕራባውያን ጣልቃ ገብነት አለበት። ህወሓት እነሱ በል ያሉትን አጀንዳ ነው ለድርድር የሚያቀርበው። ከአደራዳሪዎች ደግሞ የቀድሞ የኬንያው ፕሬዝዳንት ኡሁሩ ኬንያታ በምዕራባውያን በተለይ በአሜሪካ የሚሸፈሩ ሰው ናቸው ብለዋል። ሂዊ የተባሉ የፌስቡክ ተጠቃሚ አስተያየት ሰጪ ደግሞ ትንሽ ለየት ያለ ሀሳብ ነው ያሰፈሩት። ሂዊ መከላከያ ብዙ ቦታ ስለተቆጣጠረ ትግራይን አያሸንፍም። ከዚህ በፊትም መቀሌን ሳይቀር ተቆጣጥሮ ነበር፣ ግን ተገርፎ ወጣ። አሁንም እየተገረፈ ነው። ምሁራዊ ግምታችሁ የአብይ ደጋፊ መሆናችሁና የምትፈልጉትን ነገር ነው እየተናገራችሁ ያላችሁት ሲሉ አስተያየታቸውን አስፍረዋል። ድርድሩ በህዝብ በተመረጠው በኢትዮጵያ መንግስትና በሌሎች ሀገራት በተመረጠው የሽብር ቡድን መካከል ነው የሚሉት አስተያየት ሰጪ ደግሞ ሌሬቦ ይባላሉ። የህወሓት አጀንዳ የሌሎች ሀገራት በመሆኑ ለድርድሩ ዋነኛው ችግር ነው። እነኛ ሀገራትም ለትግራይ ህዝብ እልቂት ምንም አይነት ርኅራዬ የሌላቸው መሆናቸውና ኢትዮጵያን የማዳከም ዓላማ ስላላቸው ህወሓትም የእነርሱን ፍላጎት ለማሟላት ሲኦልም የመውረድ ውሳኔ ስላለው የገዢዎቹንም ዓላማ የማሳካት ግዴታም እየተጣለበት በመሆኑ ድርድሩ ውሃ ወቀጣ ነው ብለዋል። እንደ መፍትሄ ቢሆን ይሻላል ያሉትንም ሌሬቦ ሲገልጹም አንደኛ ድርድሩን ከዋነኞቹ ሀገራት ጋር ቢሆን፣ ሁለተኛው ደግሞ ህወሓት በጀመረው ጦርነት ራሱን እንዲያጠፋ እድሉን ማፍጠን ነው በቃ ሲሉ አስተያየታቸውን ደምድመዋል። ማክዲ ሽፈራ የተባሉ አስተያየት ሰጪ የኢትዮጵያ ኃይሎች እየተዋጉ ያሉት ከህወሓት ጋር ብቻ ሳይሆን እነሱን ከሚጋልቡት ኃይሎችም ጭምር ነው። በመጨረሻም ከእግዚአብሔር ጋር ኢትዮጵያ ታሸንፋለች ሲሉ አስተያየታቸውን ሰጥተዋል። አስቻለው ደመቀ የተባሉ የፌስቡክ ተከታታይ ውጊያ ማለቂያ የለውም። የዛሬ 2 ዓመት ትግራይን ሙሉ በሙሉ ተቆጣጥሮት ነበር። የሻዕቢያ አራዊት ሰራዊትና የመከላከያ ሰራዊት ግን ምን ፈየዱ? ያው ነው። በሰላም መፍታት ይሻላል እንጂ ጦርነት ማለቂያ አይኖረውም ብለዋል። በተከታይነት ደግሞ የኢትዮጵያ መንግስት ኃላፊነት የጎደላቸው አካላት ያላቸው ለአደገኛ የፖለቲካ አጀንዳ ሲባል እየፈጠሯቸው የሚገኙ መሰረተ ቢስ ውንጀላዎችን እንደሚያወግዝ አስታውቋል። የመንግስት ኮሙኒኬሽን አገልግሎት ዛሬ ባወጣው መግለጫው በምዕራባውያን የተለያዩ አካላት አማካኝነት ኢትዮጵያ ላይ የሚነዛው የሐሰት ስም የማጥፋት መንግስት አይታገስምም ብሏል። መግለጫው አክሎም በእነዚህ አካላት ኢትዮጵያ ውስጥ የከፉ ወንጀሎች ሊፈጸሙ ይችላሉ በሚል የህወሓትን ጊዜ ያለፈበት ፕሮፓጋንዳ መድገማቸው አሳፋሪ መሆኑን ባመለከተበት መግለጫው ከተሰጡ በርካታ አስተያየቶች ጥቂቶቹን እንዲህ ተመልክተናል። አንጫሮ ኢትዮጵያ የተባሉ አስተያየት ሰጪ ይህንኑ በተመለከተ በሰጡት አስተያየት በአደባባይ የሚታይ ወንጀል አይደለ እንዴ? ዓለም እንዴት በውሸት ይመናችሁ? ሁሉም ፎቶሾፕ ነው፣ የምዕራባውያን ፕሮፓጋንዳ ነው በማለት እስከ መቼ ይዋሻል? ዓለም እኮ እንኳን በአደባባይ የሚፈጸምን ድርጊት ገና ወደፊት ሊከሰት የሚችል ወንጀልን ማወቅ የሚችል ነው። ምሁራን፣ ጋዜጠኞች፣ የመረጥናቸው ሰዎች ይህን ያክል በአደባባይ ከዋሹን ወደፊት ህዝቡም ውሸት ለመስራት ወደኋላ አይልም፣ እየተላመደው ስለሚሄድ ብለዋል። ስንታየው ታደሰ በበኩላቸው አሁንማ ዛቻና ማስፈራሪያው አይኑን አፍጥጦ መጥቷል። ከአሸባሪ ቡድን ጋር የማትታረቁ ከሆነ እርምጃ እንወስዳለን እስከ ማለት የደረሱት በምን ምክንያት እንደሆነ ባስበው ብፈልገው ምንም አልመጣልኝም ሲሉ፣ አለማየሁ ዞስቴት የተባሉ ደግሞ የሀገር መሪዎች ሁሉንም ነገር በጥንቃቄ መርምሩ፣ ሰዎቹ ወደ እብደት ደረጃ ተሸጋግረው የሞት ሽረት ትግል እያደረጉ ነው ብለዋል። በሰሞኑ የአሜሪካ የውጭ ጉዳይ ቢሮ ከአፍሪካ እስከ ካናዳ፣ ከካናዳ እስከ ዩናይትድ አረብ ኤሚሬቶች የጠቅላይ ሚኒስትሩ ወዳጅ የሚባሉት ሁሉ ለመያዝና በሀገራችን መንግስት ላይ ጫና እንዲፈጥሩ ከማድረግ ጀምሮ በታዛቢ ስም ገብቶ ዋና አደራዳሪ ከመሆን አለፍ የማስፈራሪያ መግለጫ እስከ ማውጣት እየታዘብን ነው። ይባስ ብሎ ድርድሩ የሚካሄድበት ደቡብ አፍሪካ ሽብር እንደሚፈጸም ለዓላማቸው ማስፈጸሚያ ሰበብ የሚሆን ድርጊት እየፈጠሩ መሆኑ ልብ ሊባል ይገባል የሚል መልእክት አስፍረዋል።
ስለ ተጋሩ በሚል ስም በሰፈረ መልእክት ደግሞ ስንት ጊዜ አታለላችሁ፣ ሰው እያለቀ ኳስ የሚጫወት አሁን መቀለዱን የሚያቆምበት ጊዜ እየደረሰ ያለ ይመስላል። ሲጨንቃችሁ በኢትዮጵያ ሕዝብና ሉዓላዊነት ስም መነገድ ትጀምራላችሁ። ኤርትራና ሱዳን ድንበር ጥሰው ሲገቡ ምን ነው ስለ ሉዓላዊነት አላወራችሁ ሲሉ፣ መሐሙድ እውነቱ ደግሞ ትህነግ የሴራ የፖለቲካ ሸፍጥ አሻጥር እድሜ ልካቸውን ያረጁበት አይደለም ወይ? የሚጋልቧቸው ምዕራባውያን ግብዓተ መሬቷ ሊፈጸም አንድ ሐሙስ ሲቀራት ሴራዋም እየየም የሚጠበቅ ነው ብለዋል። ወደ ሶስተኛው ርዕሰ ጉዳያችን ስንሸጋገር ደግሞ ሕፃን ሳሙኤል ዮሐንስን በማገት 10 ሚሊዮን ብር ለመቀበል ሲያሴሩ የነበሩ ሶስት ግብረ አበሮች በቁጥጥር ስር መዋላቸውን ሰሞኑን ፖሊስ አስታውቋል። ዘውዲቱ ገብሬ የተባለች የቤት ሰራተኛን በመጠቀም ሕፃን ሳሙኤልን ከሰረቁ በኋላ 10 ሚሊዮን ብር ለመቀበል ሲያሴሩ የነበሩ ሶስት ግብረ አበሮች በተደረገባቸው ጥብቅና ሚስጥራዊ ክትትል በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታውቋል። የሕፃኑ መሰወር በርካቶችን ሲያሳስብ ቆይቶ መገኘቱ ከተሰማ በኋላ ደግሞ በርካቶች እፎይታ እንደተሰማቸው ሲገልጹ ቆይተዋል። ከእነርሱ ውስጥ ጥቂቶቹን ለመጥቀስ ያህል አባ ቀነኒ አበበ የተባሉ አስተያየት ሰጪ ወንጀሉን በጥበብ ተከታትላችሁ ውጤታማ በመሆናችሁ እጅግ ኮራሁባችሁ፣ የማያዳግም ሕጋዊ አስተማሪ እርምጃ ለሕዝብ ጆሮ እንደሚደርስ ተስፋ አደርጋለሁ ብለዋል። ፍቅረ ማርያም አየነው በበኩላቸው እነዚህ ሰዎች ከበድ ያለ ቅጣት ተቀጥተው ለሌላውም ማስተማሪያ መሆን አለባቸው ይላሉ። ምክንያቱም ሲጠቅሱም እንዲህ አይነት ህጻናትን የማገትና የመግደል ወንጀል በጣም በዝቷል። ምክንያቱም እንደ ቀላል ነገር እየታየ ነው። ሌላው ደግሞ ይህንን ህፃን ለማፈላለግ የለፋ የጸጥታ አካልም ይሁን ማንኛውም ግለሰብ ከዚህ የበለጠ የሚሰሩትና ልፋታቸው ዋጋ የሚያገኘው እነዚህ ወንጀለኞች ከበድ ያለ ቅጣት ሲቀጡ ነው ብለዋል። ዞላ ኢትዮጵያ ላቭ የተባሉ አስተያየት ሰጪ በበኩላቸው ምን ዋጋ አለው፣ ከ5 ዓመት በላይ አይፈረድበትም፣ አመክሮ ይደረግላቸውና የፊታችን ገና በዓል ሲመጣ ፀሐዩ መንግስታችን በምህረት ይለቃቸዋል። ነገ ደግሞ ሌላ ህፃን ገለው ያሳዩናል። ለቤተሰቦቹ እንኳን ደስ አላችሁ ማለት እፈልጋለሁ ብለዋል። እንግዲህ አድማጮቻችን፣ ለዛሬ ያልነውና በሶስት ርዕሰ ጉዳዮች ላይ ያተኮረው የዕለቱ የማህበራዊ መገናኛ ዘዴዎች ቅኝት ዝግጅታችንም የእስካሁኑን ይመስል ነበር። ሳምንት በሌሎች ርዕሰ ጉዳዮች እንጠብቃችኋለን። እስከዚያ።
በጋምቤላ ክልል ውስጥ ከሐምሌ 17 ቀን 2014 ዓ.ም ጀምሮ ለተከታታይ በጣለው ከፍተኛ ዝናብ ምክንያት 11 ወረዳዎች ላይ በተከሰተው ከፍተኛ መጠን ያለው ጎርፍ ከ185 ሺህ በላይ ሰዎች ከቤት ንብረታቸው እንደተፈናቀሉ የተባበሩት መንግስታት ድርጅት የሰብአዊ መብቶች ማስተባበሪያ ጽሕፈት ቤት ዩኤን ኦቻ በዚህ ሳምንት ባወጣው ዘገባ አመልክቷል። ኦቻ በሪፖርቱ ተፈናቃዮቹ ባለባቸው የምግብ እጥረት የተነሳ ስራስርና ቅጠላቅጠልን እየተመገቡ ነው ሲል ገልጿል። የጋምቤላ ክልል የአደጋና ስጋት ስራ አመራር አገልግሎት የህዝብ ግንኙነት ኃላፊ አቶ ጋድቤልሙን በበኩላቸው የወጣው የተፈናቃዮች ቁጥር ትክክል መሆኑን አረጋግጠዋል። እንደ ኃላፊው ገለጻ ከሐምሌ ወር ጀምሮ በተከሰተው ከፍተኛ ጎርፍ ምክንያት ነዋሪዎች እየተቸገሩ ነው ብለዋል። ከፍተኛ ቁጥር ያላቸው የቀንድ ከብቶች እንደሞቱ የተናገሩት ኃላፊው እርዳታ እየተደረገልን ቢሆንም ካለው ተፈናቃይ ቁጥር ጋር ሲነጻጸር በቂ አይደለም ብለዋል። በደረሰው የጎርፍ ጉዳት የጤና ተቋማትን ጨምሮ በርካታ የመንግስት መስሪያ ቤቶች ላይ ጉዳት እንደደረሰም ተናግረዋል።
አዎ፣ ከሐምሌ 17 ነው የተጀመረው። 185,000 ህዝቦች ተፈናቅለዋል። 11 ወረዳዎች ናቸው የተፈናቀሉ። በኑዌር ዞን አኮቦ ወረዳ፣ ዋንትዋር ወረዳ፣ ማኮይ ወረዳ፣ ጂካ ወረዳ፣ ላሬ ወረዳ፣ ኢተንግ ወረዳ፣ ጋምቤላ ወረዳ፣ ጆር ወረዳ፣ ጎክ ወረዳ በክፍል፣ አቦ ወረዳ በክፍል፣ ጋምቤላ ከተማ የተወሰነ ቦታዎች ተወስደዋል። እነዚህ ከተሞች ናቸው ጎርፍ የወሰደ። አዎ፣ ተፈናቃዮች ያው ክልሉ መንግስት የተወሰነ ባለፈው 10 ሚሊዮን ወስነዋል። ፌዴራል መንግስት በተከታታይ የአራት ዙር እርዳታ በ item ኦቹ ምግብ ነክና ምግብ ነክ የሆነ ነገሮችም እንትን አቀርበዋል። ፌዴራል አደጋ ስጋት ኮሚሽን በሌላ በዩኒሴፍ በኩል የተወሰነ እርዳታ እንትን አድርገዋል። በቂ ባይሆን የተወሰነ እርዳታ እንትን ተደርገዋል። በቂ አይደለም። ትልቁ ችግር የሆነ የቤት እንስሳት የሚባለው ብዙ ከብቶች ሞቷል። ብዙ ብዙ ሄክታሮች ነው የተወደመው። ያው ኖሮች በበቆሎ ስለሚያስተዳደሩት እህሎቹ ለመሰብሰብ ሲጀመር ጎርፍ ይመጣ። የተሰበሰበ ጎርፍ ይወስደዋል፣ ያልተሰበሰበ ጎርፍ ይወስደዋል።
ከ12 ቤተሰቡ አባሎቻቸው ጋር ከመኖሪያቸው ተፈናቅለው በአንድ የመንግስት መስሪያ ቤት ውስጥ ተጠልለው የሚገኙት አቶ ተሳጁር በአሁን ሰዓት ስላለው ሁኔታ ጠይቀናቸው ነበር።
መንግስት መስሪያ ቤት ነው የሄድነው። ምክንያቱም ቤታችን እስካሁን ውሃ ነው። በቂ እርዳታ አላገኘንም። መንግስት ትንሽ ነው ያመጣው፣ ለሁሉም ሰው አልደረሰም። ከባድ ሁኔታ ላይ ነን ያለ ነው። ከባድ ነው። አሁን ህብረተሰቡ ብዙ ሰው እየታመመ ነው።
የጂካ ወረዳ ዋና አስተዳዳሪ አቶ ቻል አውሩ በወረዳቸው 28 ቀበሌዎች የሚኖሩ ማህበረሰቦች ሙሉ ለሙሉ ተፈናቅለው እንደሚገኙ ሲገልጹ የምግብና የመድኃኒት እጥረት እንደገጠማቸውም ጠቅሰዋል።
በጎርፍ ምክንያት በቀያቸው የተፈናቀሉ ሙሉ 28 ቀበሌዎች ናቸው እና ሰዎች ወደ ሌላ ቦታ ነው የሄዱት። እስካሁን አልተመለሱም። እርዳታ በበቂ ሁኔታ አልተገኙም። ሕክምና already የተወሰነ መድኃኒቶች ተቀርቧል አሉ፣ ግን በቂ አይደለም። የከብቶች የእንስሳትም መድኃኒትም በጭራሽ የለም። አስቸጋሪ ሁኔታ ወባ በጣም ጨምሯል። እንደ ወረርሽኝ ነው የተከሰተው እና በጣም አለ።
የተባበሩት መንግስታት ድርጅት የሰብአዊ መብቶች ማስተባበሪያ ጽህፈት ቤት ዩኤን ኦቻ ትላንትና ባወጣው ዘገባ 72% የሚሆነው ሰብል ጎርፍ ባስከተለው ጉዳት መውደሙን፣ 8% የሚሆነው የቤት እንስሳት መሞታቸውን ገልጿል። 77 የጤና ተቋማት በጎርፍ ምክንያት አገልግሎት መስጠት እንዳቆሙ ሲገልጹ ሪፖርቱ ማህበረሰቡ በውሃ ወለድና